አሜን ከአፍ ያልወጣ ብሎ ጉሮሮዬን ተናነቀኝ። የሆነ ድምፅ የሰማው መሰለኝ እንደዚህ ብሎ የሚለፍፍ፣ ከእንግዲህ እንቅልፍ አትኖርም፣ እንቅልፍ ሙታለች። ማክቤዝ እንቅልፍን በግፍ ገደላት። ሰላማዊቷን እንቅልፍ፣ ስጋት ያሳሳትን መንፈስ በእረፍት እቅፍ የምታድስ፣ የየዕለት ጥረት፣ ልፋት፣ ድካም እፎይታን የምትሰጥ፣ የሕይወት ህብስት መና የእናት ግብሯ የማይለወጥ ማክቤዝ እንቅልፍን ገደላት በኩለ ሌሊት አፍኖ። አዋጅ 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 ብሎ ጮኸ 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 ልሳኑ እስኪለፈፍ። ከእንግዲህ ይህቺ ቤት በቃት እንቅልፍ አይኖርም። የግላሚስ ገዢ ሲገላት የካውዳር ገዢ ከቶ አይተኛም። የግላሚስ ገዢ ሲገላት የካውዳር ገዢ ከቶ አይተኛም።
ጥሩ ነው የሞከርከው ነገር ጥሩ ነው። አንተ ያው ባለፈው ጥሩ ሰርተሃል፣ ጥሩ ተጫውተሃል። ድምፅህ አሪፍ ነው፣ ቁመና አሪፍ ነው፣ የምትረዳበት መንገድም ጥሩ ነው። አሁን እዚህኛው ላይ የማክቤዝ nervous መሆኑን ጥሩ ሰርተዋል። አሁን ስሜቱ በጣም ተለዋዋጭ ስሜት ነው። እነዛን ተለዋዋጭ ስሜቶች የመስራት ጉዳይ ነው። በደንብ ከ dialogue ኡ ጋር fit የሚያደርግ ማለት ነው። ከ dialogue ኡ ጋር fit የሚያደርግ ስሜቶቹ መስራት። መወራጨቱ ሲበዛ የተወሰኑት ቦታዎች በመወራጨት ሊሰሩ ይችላሉ። የተወሰኑት ቦታዎች ግን በጣም ዝቅ ያሉ ስሜቶች ናቸው መሆን ያለባቸውና energy ው በዛ። ሙሉን ከፍ አድርገን የሰራው የመሰበሩን ነገር አላመጣህልኝም። ይሄ nervous የመሆኑ ነገር መጥቶልኛል። ስለዚህ ቢጫ እሰጥሃለሁ።
በጣም የተለያዩ ስሜቶች አሉት እኮ እዛ ውስጥ፣ እንዴት miss እንዳረከው አላውቅም። ባለፈው ጥሩ ነበር የሰራኸው። አለ እኮ በቃ ከዚህ በኋላ እንቅልፍ የለኝም ምናምን ሲል ከዚህ በኋላ እንቅልፍ አልተኛም ሊል አይችልም። ከ dialogue ውስጥ ስሜቶቹን መፈለግ የሚባለው ነገር እዛ ላይ ክፍተት ነበረ። የሆኑ ሽማግሌም አረካቸው ሰውየው። ለምሳሌ ባለፈው የኤዲፐስን ነው የሰራኸው። አዎ ኤዲፐስን ስትሰራ በቃ ኤዲፐስ እና የዚህኛው አሁን ቻሌንጁ ይሄ ነው። ተመሳሳይ አይነት ነገር ነው ከኤዲፐስ ጋር የሰራኸው፣ ግን ሁለቱ የተለያዩ ሰዎች ናቸው። ትንሽ ወረድ ብሏል፣ ግን የሞከርካቸው ነገሮች ጥሩ ስለሆኑ በቢጫ።
እኔ ትንሽ አይደለም የወረድከው፣ ምንም የለህም። እንዴት እንዳዩት ሁለቱ አላውቅም። እኔ ምንም ባለፈው ስራ በጣም ነበር የማይረሳኝ፣ በጣም ጥሩ ነበር የተጫወትከው። ዛሬ ግን ምንም የለህም። ምንም ሙሉ ጩኸት ነው፣ ተጀምሮ እስከሚያልቅ ድረስ ጩኸት ነው። አዋጁ ምንድን ነው? ፍርድ እኮ ነው። እሱ ላይ ነው የተፈረደው፣ ምስራች አይደለም። ማክቤዝ ላይ የተፈረደ ፍርድ ነው። ለዘላለም እረፍት እንዳያርፍ፣ ዘላለም ተቅበዝባዥ እንዲሆን፣ ዘላለም እንቅልፍ እንዳይተኛ፣ ዘላለም መንፈስ እየመጣ ሊሞግተው እሱ ነው እኮ አዋጅ የሚታወጅበት። ድምፅ መጣ የሰማው ይመስለኛል ይላል። ከውስጡ እኮ የነቃ ድምፅ ነው እኮ፣ ከውስጡ የመጣ ድምፅ ነው። ስብዕናውን የሚያፈርስ ድምፅ እኮ ነው ያ ድምፅ። በዚህ ጩኸት ልክ የሚባል አይደለም። Reaction ያስፈልጓል። ትወና እኮ act ማድረግ አይደለም፣ react ማድረግ ነው አይደል? Reaction ያስፈልጓል። Reaction ኑ ለምንድን ነው? አድርጎት የመጣው ነገር አለ። ሚስቱ እኮ በልበ ሙሉነት በደስታ እኮ ነው የምታየው ደም አፍስሶ ሲመጣ። የእሷ መረጋጋት በራሱ እሱም በጣም ነው የሚረብሸው። እዚህ ጋር ማክቤዝ አላበደም፣ በፍጹም አላበደም። ገና ገሎ መምጣቱ እኮ ነው የማበጃው። ገና ብዙ አለ። ገና የተውኔቱ መጀመሪያ አካባቢ እኮ ነው ይሄ የሚያብድበት መንፈሱ፣ የሞተው ጣረ መንፈስ እየመጣ በግብዣው ላይም በደስታው ላይም በሁሉም ቦታ መቆሚያ መቀመጫ ሲያሳጣው ነው ይሄ ስሜት የሚመጣው። ምንም ምንም አላገኘሁብህም። እኔ እንደውም አንዱ ቀይ ቅርሽ። ስለዚህ እድሜ ለነሱ ሀሳባቸውን ካልቀየሩ በስተቀር
እኔ ሀሳቤን አልቀይርም።
እኔም አልቀየርኩም።
ስለዚህ በእነሱ ረድኤትና በረከት አልፋል ማለት ነው።
ማናችሁ ነው የሰከረው?
አንተ ወይስ የተስፋ ቃል? ከጥቂት ደቂቃዎች በፊት እስከ እግር ጥፍር ታጥቀኸው በገዛ እጁ ተገፈፈው ወይስ አንተ አወለቅከው? እንደ ተኮላሸ በሬ እርቃንህን የተገተርከው? ማክቤዜ፣ ፍቅር እኮ መለኮት ነው። ከአሁን ጀምረህ ተጠንቀቅ። ያለ ሐሞት ያለ መንፈስ ከኔ ዘንድ እንዳትንፏቀቅ። በሰማኸው ትንቢት እንኳን ምናልባት ብትጠራጠር የገዛ ወኔ አይሸሽም ቀድሞ በልብ ከነበር። አንተ ራስህን ካላመንከው ሰዎች ቢያደንቁ እንደ ትንግርት፣ የሐሞትህን አልጫነት ካወቅከው አያሻም ንግርት። በቀን 9 ጊዜ እያፈርክ አንተው ላንተው ባለ ግምት ድመት አይጥን ብትበላም ደፍራ ከገደል አብራት አትገባም። በእኔ ውስጥ ሐሞት እስካለ ይህ ተረት ባንተስ አይሰራም። የምን ይቅር ንገረኝ፣ የምን ይቅር፣ የምን እርግፍ? እውነት ሞትህን ቢያሳየኝም አልጠላም። ታዲያ ማን ደፋር ሬሳ ነው ደብዳቤ ጽፎ የሞገተ? ለእኔ ግን ሲጽፈው ጀግና ሲሽረው ግን ሞተ። ቃሉን ጠብቆ ለኖረ እንጂ ድሮስ ዋሾን ማን አንግሶት? ውሎን ለሻረ ለካደ ቃሉን ውጦ ተንተርሶ ትንቢቱ ሜዳው ፈረሱ ቅድም የጋለብከው ነበር። አሁን ላይ ተንዘርጦ ባትወርቅ ወኔ በሚነጥቅ ነገር እኔም እንደ ሔዋን ግብሬ ሕፃኑ ልጅ አጥብቻለሁ። የአራስን ጉንጮች መሳም እንደሚያረካም አውቃለሁ። ግን እንዳንተ ቃሌን አጥፌ ፍሬ ነገሬን ከምቀጭ ከማህፀን የወጣው ሕፃን የዋይኑ ብቁለጨለጭ ጥርስ ካላወጣ ድዱ ጡቴን ከላንቃው ፈልቅቄ መላይትን መርጣለሁ ከላይ ላይ አላቅቄ የአራስነት ጭንቅላቱን ይዤ ከግድግዳ ጋር አዳሽቄ። የቃልን ፍሬ መቅጨት፣ የቃልን ፍሬ መቅጨት። ማክቤዝ ያንተስ ግፍ ብሷል። የተናገሩት ከሚሞት የወለዱት ይሙት ይላል። የምን አለማዋጣት ነው? አስቀድመ ልቦናህን በነበር እንዳታቆየው፣ ቃልህ እንዳያወላውል የአንጎልህን ብሎን አጥብቀው። ዳንካን በቀን ጉዞ ድካም ወደ መኝታው ሲያመራ እኔም ሁለት አልባሾቹን መጠጥ አስይዤ ሳዋራ ባለሙያ የቀመመው የጠራ ሞኝ አንግስ መጠጥ ጀብረር ሽው ሲልባቸው አይምሯቸው ሲለወጥ የጎበጠ ደም ስራቸው እንደ ሞት እንቅልፍን ሲመጥ እኔ እናንተ በዳንካ ላይ ያኔ ነው እንዳሻን የምንበልጥ። ከዚያማ በቃ ነገሩ ጠርቶ ማሳበብ ብቻ ነው ግፉን በእልፍ አሽከሩ፣ አሜንን ማጉረስ ብቻ ለበረኛ ወታደሩ፣ በደሉን በአንገታቸው ላይ ማዞር ብቻ ነው ነገሩ። አበቃ።
ብዙ ነገሮቹ አሪፍ ናቸው፣ ተመችተውኛል። የማክቤዝን የሌዲ ማክቤዝን ኃይለኝነት፣ ሴረኝነት የሰራሽባቸው መንገዶችን ወድጃቸዋለሁ በጣም። ግን ምን አለ ድምፅሽ በጣም ስስ ነች በጣም። ስለዚህ እሱ ላይ ትኩረት አድርጊ እሺ። ድምፅሽ ላይ በደንብ መስራት አለብሽ በጣም። ሌላው ከስሜት ወደ ስሜት ቅድም ያልኩሽ ጥሩ ሰርተሻቸዋል ያልኩሽን ስሜት ከአንደኛው ስሜት ወደ አንዱ ስሜት ስትሸጋገሪ የምትሸጋገሪባቸውን እርግጠኛ ሁኚባቸው። እርግጠኛ ያለመሆን ነገሮች ይታያሉ። እርግጠኛ ሁኚ ከዚህ ወደዚህ ስታልፊ። ለምሳሌ ይህን ደረጃ ስትወጪ እርግጠኛ ነሽ አይደል? እዚህ ጋር ከደረስሽ በኋላ በቀኝ ልውጣ በግራ ልውጣ አትይም። ልክ እንደሱ ማለት ወደ ስሜቱ ስትሸጋገሪ እርግጠኛ ያልሆነ ነገር ይታይብሻል። ለምሳሌ ሳቁ እርግጠኛ ሲሆን ያስታውቃል። ከሆድ የሚወጣ ሳቅ ይሆናል። ሌላው ሳቅ ስሜት አለው አይደል? በሳቅ ውስጥ የስላቅ አለ፣ የእልህ አለ፣ የንዴት አለ፣ የቁጣ አለ። ሳቅ ራሱ በራሱ emotion ተሸክሞ ነው የሚመጣው። ስለዚህ የትኛውን ስሜት የተሸከመ ሳቅ ይዘሽ እንደመጣሽ ለየት ማለት አለበት። እነዚህ ችግሮች ናቸው። ሌላው ቃላት፣ የቃላት value በጣም መሰረታዊ ነገር ነው። አሁን በዚህ ላይ ቃላቶቹ በደንብ ገብቶሽ ደግሞ ብትጫወቺ የበለጠ ታሳድጊው ነበር። ለምሳሌ 9 ጊዜ እያፈርክ ትሏለች። 9 ጊዜ የሚያፍር እኮ በአንድ ቀን ነው። እንዴት አንድ ሰው ያውም ማክቤዝን የሚያክል ታላቅ ጀግና በቀን 9 ጊዜ ያፍራል? እንዴት በቀን 9 ጊዜ ቃሉን ያጥፋል? 9 ብዙ ነው አይደል? አንቺ አፍ ላይ አንቺ tone ላይ ነው ያንን ብዙነቱን የምናውቀው። 9 ስትይና 9 ስትይ ይለያያል አይደል? እነዚህን tone ኦች በደንብ አለመለየት። ሌላው በስሜት ሽግግሩ ወቅት አቋቋምሽን፣ እርምጃሽን፣ እንቅስቃሴሽንም አስቢበት። ቆመሽ ነው ስሜት ሽግግር የምታደርጊው። የቱን ልልሽ እንደፈለኩ ታውቂያለሽ። እዚህ ጋር ቆመሽ ልጁን ለማጋጨት ምናምን እንትን ስትይ ትዝ ይልሻል። እግርሽ የቆመበት ምቾት አልሰጠሽም ነበር አይደል? እንደሱ እንዳትሆኚ ነው፣ እርግጠኛ እንድትሆኚ። እነዚህ ነገሮች መስተካከል አለባቸው። ብዙ ነገሮችን ግን በጣም ወድጃቸዋለሁ። ይሄም ቢጫ ሙሉ።
ጥሩ ነው የሰራሽው። ስሜቶቹን ወድጃቸዋለሁ። ሽግግሮቹም ጥሩ ናቸው። ያው በተወሰነ መልኩ እርግጠኛ መሆን አለበት የሚባለውን ብደግፍም ማለት ነው። ማክቤዝ ከልበ ሙሉነቷና ከጭካኔዋ እና ከዓላማ ለምትፈልገው ዓላማ እስከ ሞት ድረስ ከመሄዷ ባሻገር እንትን ነች፣ ሙሉ confidence አላት። ባሏን እንደፈለገች እንደምታሽከረክር ታውቃለች። እና እርጋቷ grace ዋ እዛ ውስጥ ነው ያለው። እና አልፎ አልፎ አንድ ሁለት ሶስት ቦታዎች እንደዛ አይነት ይሄ የዱርዬ እንትን አይቻለሁ። ስለዚህ ወጥ መሆን አለበት። ገጸ ባህሪ እንትን ስንል ወጥ ማነች፣ ምን አይነት status ላይ ነው ያለችው ገጸ ባህሪዋ የሚለውን የስልጣን ደረጃዋ፣ የትምህርት ደረጃዋ ምናምን ሊሆን ይችላል። ግን የመንደር ሴት እና የመንደር ሴት ባሏን ስትቆጣና Lady ማክቤዝ ባሏን ስትቆጣ አንድ አይነት ሊሆን አይችልም። በምንም ተአምር ይለያያል። ስለዚህ እሱን ነገር ለይተሽ ማወቅ አለብሽ። ሌላው ነገር ጥሩ ነው። እኔም ሙሉ ቢጫ ነው የምሰጥሽ።
ይሄ ጥድፍድፍ ያላደረግሽው ነገር አለ እና እሱ part በጣም ደስ ብሎኛል። የተለያዩ ስሜቶችን መጫወትሽ በጣም ቆንጆ ነው። Probably ዛሬ ካየናቸው Lady ማክቤዞች የተሻልሽው አንቺ ነሽ። ቆንጆ ነው የሰራሽው። እስካሁን ካየኋቸው በጣም ጥሩ የሰራሽው አንቺ ነሽ። ግን balance አትርሺ። Balance ምን ማለት መሰለሽ? ሁልጊዜ አሁን ተንኮለኝነቷን ለማጉላት ስትፈልጊ Lady ማክቤዝ እንደሆነችው ንግስት በዛ ደረጃ ላይ ያለች ሆና ግን ተንኮል የምትሰራ ነው እንጂ እንደዚህ ሹክክ የምትል አይነት ስታደርጊያት መሰረታዊውን character ትንጀዋለሽ። ያምር ነበር እኮ። አሁን ሌሎች ቦታ ሌሎች ተወዳዳሪዎች ላይ ያላየ ነው። እቺ ተንኮል ስታስብ ምናምናምን ያመጣሽው እኮ ነገር አሪፍ ነው፣ ግን በልኩ ካላደረግሽው ወደ ሌላ ገጸ ባህሪ ሙሉዋን ገጸ ባህሪ ይጎዳብሻል። እና እሱ ላይ ነው ሌሎቹ ድምፅ ምናምን ላይ ያለው ነገር እንዳለ ሆኖ በእኔ በኩል አረንጓዴ እንዳወጣ አድርገሽኛል። እግዚአብሔር ይስጥሽ። አረንጓዴ በቢጫ ነው የምሰጥሽ።
አጠቃላይ ውጤቱ ግን ቢጫ ነው የሚሆነው።
ኧረ እንዴት ነው የሚዘገንን! ኧረ እንዴት ነው የሚዘገንን! አንዱ ነፍሰ ገዳይ ያዝ ሲል ሌላው በእንቅልፉ ሳቅ ይዞት፣ ያ በጩኸት ይህ በሳቅ አንዱ ሌላውን ቀስቅሶት እንደማማ ተባሉና ወዲያ ሁለቱም በጸሎት ደማማ ተባሉና ወዲያው ጭጭ አሉ ሕሊናቸው እንቅልፍ ይዞት። ይህን ነፍሰ ገዳይ እጄን ሲያየኝ አይኑ ደም መሰለ። አይቶ እግዚአብሔር ሰውረኝ ሲል ሌላው አሜን አሜን አለ። ፍርሃታቸውን ጸነስኩት። እጄን አይቶ ሲል ሰውረኝ፣ ሌላው ደጋግሞ አሜን ሲል እኔ አሜን ማለት አቃተኝ። ቆይ እስኪ ቆይ እስኪ የኔ ውድ እመቤት ወይ ማክቤዝ አሜን ማለት ያቃተኝ ምክንያቱ ለምንድን ነው? የእግዚአብሔር ቡራኬ እንደዛ በሚያስፈልገኝ ሰዓት አሜን ካፌ አልወጣም ብሎ ጉሮሮዬን ተናነቃት። ድምፅ የተሰማኝ መሰለኝ እንዲህ ብሎ የሚለፍፍ ከእንግዲህ እንቅልፍ አትኖርም፣ እንቅልፍ ሞታለች በግፍ። ማክቤዝ እንቅልፍን ገደላት፣ ሰላማዊቷን እንቅልፍ። ስጋት ያሳሳትን መንፈስ በረፍት አቅፋ የምታድስ፣ ለየዕለቱ ጥረት ልፋት እፎይታን የምትለግስ፣ ድካም ያደረቀውን ጫንቃ በቅዱስ ውሃ የምታርስ፣ ማወናበድ ላቆሰለው አእምሮ ሰላምን የምትሰጥ፣ የሕይወት ብስተመና የእናት ክብሯ የማይለወጥ ከእንግዲህ እንቅልፍ የለችም። የረፍት አድባር አጣች መቅኖ። ማክቤዝ እንቅልፍን ገደላት በእኩለ ሌሊት አፍኖ። አዋጅ አዋጅ ብሎ ጮኸ ጮኸ ልሳኑን አቆፍጥኖ። ከእንግዲህ እቺ ቤት በቃት የላትም የእንቅልፍ መቅኖ። የግላሚስ ገዢ ሲገድላት የካውዶር ገዢ ከቶ አይተኛም። የእንቅልፍ ሕይወት አጥፊው ማክቤዝ አያገኝም የእንቅልፍ ሰላም። ከእንግዲህ እንቅልፍ የለችም። ማክቤዝ እንቅልፍን ገሏታል።
ተመስገን። ባለፈው በጣም ጥሩ ነበር የሰራው። በጣም መጀመሪያ ላይ ያለውን dialogue ገብቷል ምን እንደሆነ ሲጀምር።
በመሀል ጠፋብኝ።
አለ መጀመሪያ የጠፋውን አይደለም የመሃሉን ያልጠፋውን
የትኛው ነው?
የመጀመሪያው
አንዱ በእንቅልፉ ታድሶ በተወሰነ መልኩ ተረድቼዋለሁ።
ምንድን ነው?
ዳካንን ሲገድለው የዳካን ጠባቂዎች በእንቅልፍ ልብ ነቅተው አይተውት ነበር።
ሁለት ሰዎች።
ሁለት ሰዎች።
አዎ አሁን አንተ ከሱ ጋር ነው እንትን ማለት የጀመርከው። ሁለት ሰዎች ባነው አዩት። አንዱ ወንጀለኛውን ያዝ አለ። ሁሉም እኮ ሰክሯል አይደል? ወንጀለኛውን ያዝ አለ። አንደኛው ደግሞ ከዚህ እንትን ይሰውረኛል። እሱ ግን አሜን ማለት አቃተው። ለምንድን ነው ያቃተው?
ምክንያቱም እሱ የሰራው ስራ በጣም በውስጡ አይምሮን እንትን ብሎ ስለነበር
ግን አሜን ማለት ነበረበታል። ከዚህ ይሰውረኝ ከማለት ህሊናው ግን የሱ ይህን አይፈቅድም።
ህሊናው ወቀሰ።
ህሊናው ንጹህ ነው አሁንም እንጂ እኮ እንደዚህ የሚርበተበት ሰው አልነበረም አይደል? ምክንያቱም ጀግና ነው፣ ያውቀዋል። መሞት መገደል ምናምን በህይወቱ ሙሉ ያለ ነው። በየቀኑ ሲያየው የኖረው ነው፣ እንደ መብላት እንደ መጠጣት። እዚህ ላይ ግን አሜን ማለት አቃተው። ከዚህ ሰውረኝ ለምን ህሊናው ለእውነት ከሚስቱ ጋር እኮ ይከራከራል። እነዛ ጣረ መናፍስትም ራሳቸው መጥተው ማክቤዝ እንደዚህ ትሆናለህ ምናምን ብሎ ንግግር ሲናገሩ ከነሱ ጋርም እኮ ይሟገታል አይደል? ግን ተገፍቶ ተገፍቶ ነው እዚህ የሚደርሰው። ያ ግን ቢገፋም ያቺ እውነት እምቢ ስላለችው ነው አሜን ማለት ያልቻለው። እሱ ጋር miss ያደረካት ነገር አለች። ቅድም እንዳልከው የቃለ ተውኔት መጥፋት በራሱ የፈጠረብህ በጣም ብዙ ክፍተቶች አሉ። እነዚህ በጣም ያጎደሉብህ ነገሮች ናቸው። ሌላው ዜማ አለ። አንድ አይነት ዜማ ልክ ልጀምር ስትል dialogue የምታዜማቸው ነገሮች፣ እነዚህ ነገሮች ብዙ ነገሮችን አጉድለውብሃል ብዬ ነው የማስበው። የምሰጥ ውጤት አሪፍ አሪፍ ነገሮች ስላየሁኝ
ጥሩ ነው። እስካሁን ከነበረው ነገር እኔ አንተ ላይ ጥሩ ነገር አይቻለሁ። ያው ግን ጎበዝ ተዋናይ እንደነበርክ ስለማቅ የዛሬው ስራ በዛ ልክ አልመጣም። የዜማው ጉዳይ ስትጀምር ብቻ አይደለም ስትጨርስም ተመሳሳይ ዜማ እስከ መጨረሻው ድረስ እንሰማለን እና feeling ኡን ጥሩ ጥሩ ሞክረኸዋል፣ ጥሩ ሞክረኸዋል። ይቺ የለቅሷ ነገር ግን ከመጀመሪያው እስከ መጨረሻው ድረስ አትኖርም። አለው አይደለ? የራሱ የሆነ ደረጃ ደረጃ ሲጀምር መሀል ላይ
የሆነ ቦታ እኮ ሞክሮት ነበር ግን ተወው እንዴ ብሎ ጠራርግና ቀጥ ልትል ነው ስትል መልሰህ ደግሞ ማልቀስ ጀመር።
ታውከው ብሎ ቀጥ ብሎ ያ ስሜት መልሰ እዛው ለቅሶ ድምፅ ገባውና ከመጀመሪያው እስከ መጨረሻው የለቅሶ ዜማ የሚያደርግ ሰውዬ አይደለም ማክቤዝ። ስታስበው feel አድርጎታል፣ ተጨንቋል፣ ህሊናው በጣም ተጎድቷል፣ ተሰብሯል። ቢሆንም ግን እዛ ድረስ የሚሄድ አይደለም እና ይህንን የመለካት ነገር ይቀረዋል። እኔ ግን ያም ሆኖ ቢጫ ነው የምሰጠው።
ተሜ አንተ ላይ የነበረው የግጥምም ዜማ ነበረው። ግጥምነቱን ማክቤዝ እንትኑን አወቀ ፍጹም አሁን በዚህ level በአንተ ደረጃ አሁን ይሄኛውን መስበር ነበረብን። Expect አናደርግም። የዛሬው ስራ ጥሩ አልነበረም እውነት ለመናገር። ቃላት ሊጠፉ ይችላሉ፣ ግን ስሜቱን ተረድተው ከሆነ እኮ ትወጣዋለህ፣ እንደምንም ብለህ ትወጣዋለህ። አሁን ከእንትኑ ጋር አለመገናኘት ነው። ስለዚህ በእኔ በኩል የምሰጥህ ቀይ ኋላ አድርጌ እንደዚህ ነው። ግን ያው አጠቃላይ ውጤቱም የሳሚን አንድ ቀይ ልጨምርለት።
አንድ ልጨምርልህ ከዚህ ለሚቀጥለው አይ በደንብ እንትን ብሎ እንዲመጣ ቃላቶች ዋጋ አላቸው፣ ዝም ብሎ አይጻፉም አይደል?
አይ በቃ
ስለዚህ የቃላቶቹን value ስታገኙ character ኡ በቀላሉ ይገኛል። Character ኡን ብቻ ሳይሆን አውዱን ታገኘዋለህ፣ ስሜቱን ታገኘዋለህ። ቃላቱን ዝም ብሎ ለማለት ከሆነ ግን ማንም መንገደኛ ሊለው ይችላል። ለዛ ነው የእኔም የመሲም አራት ቀይ ከኋላ ይደረግበት
ማናችሁ ነው የሰከረው? አንተ ወይስ የተስፋ ቃል? ከጥቂት ደቂቃ በፊት እስከ እግር ጥፍር ታጥቀኸው በገዛ እጁ ተገፈፈ ወይስ አንተ አወለከው? እንደ ተኮላሸ በሬ እርቃንህን የተገተርከው? ማክቤዝ ማክቤዝ፣ ፍቅር መለኮት ነው። ከአሁን ጀምረህ ተጠንቀቅ። ያለ ሐሞት ያለ መንፈስ እኔ ዘንድ እንዳትንፏቀቅ። በሰማው ትንቢት እንኳን ምናልባት ብትጠራጠር የገዛ ወኔ አይሸሽም ቀድሞ ከልብ ከነበረ። አንተ ራስህን ካላመንከው ሰው ቢያደንቅ እንደ ትንግርት የሐሞትክን አልጫነት ካወቅ አያሻህም ንግርት። በቀን 9 ጊዜ እያፈርክ አንተው ለአንተው ባለ ግምት ድመት አይጥም ብትበላ ደፍራ አብራት ጉድጓድ አትገባም። በእኔ ውስጥ ሐሞት እስካለ ድረስ ይህ ተረት ተረት ባንተስ አይሰራም።
ሙከራሽ አሪፍ ነው። ድምፅሽ እንደዚህ አሪፍ እንደሆነ አላውቅም ነበረ። ዛሬ በጣም ቆንጆ ነው ድምፅሽ። በደንብ ወጣ አድርገሽ ነው የምትሰሪው። ዝግጅትሽ፣ አለባበስሽ ምናምን ንግስቲቷን ራሷን መስለሽ ነው የመጣሽው። ግን ትልቁ ነገር ምንድን ነው መሰለሽ፣ በመጀመሪያ ገጸ ባህሪዋን መረዳት። በቃ እንደ ሮጥሽ ገባሽ፣ ድርግም ብለሽ ገባሽ መድረክ ላይ ጊዜ መውሰድ ያስፈልጋል። ልክ ገብተሽ በቃ ወደ ወሬ ስትጀምሪ normal ወሬ ያደረግሽው። ላሉሽ አሪፍ ነገሮች ሁለት ቢጫ አረግልሽና ግን ከፊት ቀይ ነው የምትሆነው።
ሙሉ ቀይ ነው።
ግን በዚህ መጠን እንዴት ገጸ ባህሪዋን ላትረጃት እንደቻልሽ ለእኔ እንቆቅልሽ ሆኖብኛል።
ምክንያቱም ብዙ ልትረጅበት የምትችይው dialogue በዚህ ብቻ ተይው፣ አታንብቢያት፣ ሙሉን play አትወቂ። ከዚህ dialogue ብቻ ተነስተሽ Lady ማክቤዝ ምን አይነት ሴት እንደሆነች ታውቂዋለሽ። እሱንም ተይው፣ Lady ማክቤዝ ምን አይነት ሴት እንደሆነች ባታቂ እንኳ በእያንዳንዱ dialogue ያላት ስሜት እዛው ላይ ነው ቁጭ ያለው፣ እዛው ላይ። አጠቃላይ ውጤትሽ ቀይ ነው የሚሆነው።
እረ እንዴት ነው የሚዘገንን! አንዱ ነፍሰ ገዳይ ያ ሲል ሌላው በእንቅልፉ ሳቅ ይዞት፣ ያ በጩኸት ይሄ በሳቅ አንዱ ሌላውን ቀስቅሶት እንደ መባነን አሉና ወዲያው ሁለቱም በጸሎት አማተቡና ጭጭ አሉ። ህሊናቸውን እንቅልፍ ውጡት። ይሄን ነፍሰ ገዳይ እጄን ሲያየኝ አይኑ ደም መሰለ። አይቶ እግዚአብሔር ሰውረን ሲል ሌላው ደጋግሞ አሜን አሜን አለ። ፍርሃታቸውን ጸነስኩት። እጄን አይቶ ሲል ሰውረኝ፣ ሌላው ደጋግሞ አሜን ሲል እኔ አሜን ማለት አቃተኝ። እስቲ አሜን ማለት ያቃተኝ አረ ምክንያቱ ለምን ነው? የእግዚአብሔር ቡራኬ እንደዚያ እጅግ ባስፈለገኝ ሰዓት አሜን ካፌ አልወጣ ብሎኝ ጎሮሮዬን ተናነቃት። ድምፅ የተሰማኝ መሰለኝ፣ ድምፅ የተሰማኝ መሰለኝ እንዲህ ብሎ የሚለፍፍ ከእንግዲህ እንቅልፍ አትኖርም፣ እንቅልፍ ሞታለች በግፍ። ማክቤዝ እንቅልፍን ገድላት ሰላማዊቷን እንቅልፍ፣ ስጋት ያሳሳትን መንፈስ በረፍት አቅፋ የምታድስ፣ ለየዕለቱ ጥረት ልፋት እፎይታን የምትለግስ፣ ድካም ያደረቀው ጫንቃን በቅዱስ ውሃ የምታርስ፣ ማወናበድ ላቆሰለው አእምሮ ሰላም የምትሰጥ፣ የሕይወት ህብስተ መና የእናት ግብሯ ማይለወጥ። ከእንግዲህ እንቅልፍ አትኖርም፣ የእረፍት አድባር አጣች መቅኖ። ማክቤዝ እንቅልፍን ገደላት በኩለ ሌሊት አፍኖ አፍኖ። አዋጅ አዋጅ ብሎ ጮኸ ጮኸ ልሳኑን አቆፍጥኖ። ከእንግዲህ ይህች ቤት በቃት የላትም የእረፍት መቅኖ። የግላሚስ ገዥ ሲገድላት የካውዶር ገዥ ከቶ አይተኛም። የእንቅልፍ የወጣቲው ማክቤዝ አያገኝ የእንቅልፍን ሰላም። ማክቤዝ እንቅልፍን ገደላት። ማክቤዝ እንቅልፍን ገደላት ገደላት።
አንተ ጎበዝ actor ነህ። ዛሬ ግን ያገኘኸው አልመሰለኝም። እንትኑን አጠቃላይ ስሜቱን ነው miss ያረከው የመሰለኝ። አንደኛ ፉከራ በዛበት። ማክቤዝ በዚህ ሁኔታ ውስጥ ሆኖ ምን አይነት ስሜት ነው የሚኖረው ሲመጣ? እጁን እንኳን የሚጸየፈው ነው ይመስለኝ። አሁን አንተ እጅን ብዙ ጊዜ እዚህም ጋር እዚህም ጋር እንደ ልብ ነበር የምትጠቀመው። እጁ እኮ እንትን ነው፣ ሰው ገሎ ነው የመጣው። የንጹህ ሰው ደም አፍስሶ ግፍ ሰርቶ ነው የመጣው። ግን ረስተኸዋል። ስትገባ የነበረህን ነገር ሙሉ ለሙሉ ረስተኸዋል። ስትገባ ደህና ነበረህ፣ ስሜቱን ይዘህ ነው የገባኸው። ከዛ በኋላ ግን ረሳኸውና dialogue ላይ ሆነ የምታስበው። Dialogue ብቻውን እኮ ለ acting ብዙ ጥቅም የለውም። ዋናው ነገር ስሜቱን በትክክል መረዳትና መሰበርም ከሆነ የመሰበሩን ስሜት፣ የደስታም ከሆነ የደስታውን ስሜት፣ የሀዘንም ከሆነ የሀዘኑን ስሜት በትክክል መስራት ነው እና ብዙ ነገር ከስሜት የወጣ ነገር ነው እኔ ዛሬ የተሰማኝ። እንትኑ ነው ስትለው ራሷን አፍኖ ገደላት የሚለው ነገር ከስሜት ሳይሆን dialogue ላይ የማጥበቅ ወይም ከፍ የማድረግ ዝቅ የማድረግ ነገር ነው እንጂ ስሜቱ የሚሰጥህን ነገር አይደለም ያሳየህንና እኔ እንደ ድሮ አይደለም ያገኘውህ። ስለዚህ ሁለት ቀይ አድርጌ ነው ቢጫ የምሰጥህ።
የስሜት ሽግግሮች አሉ እኮ መሀል ላይ፣ መሀል ላይ ያሉትን የስሜት ሽግግሮች አንድ ላይ ነው ያልካቸው።
የስሜት ሽግግሮች ያስፈልጋሉ። አሁን አንድ አይነት ነገር ሆነ። ትንፋሽ መሀል ላይ ይረብሻል። በቃ እንትን ብለሃል፣ ደንግጠህ ነው የመጣኸው ምናምን፣ በቃ እሱን ብናየው ይበቃል። ተጀምሮ እስኪጨረስ ሲሆን ይረብሻል እና ትረካ ነገር አደረግከው። ማክቤል እንትን አደረጋት እንደዚህ እንደዚህ ሆነና ምናምን ኑሮ እንትኑን እንደ ትወና እኮ ሁል ጊዜ አሪፍ ተዋናይ ምንድን ነው መሰለ፣ በ character ኡ ቦታ ራሱን ያደርግና በገጸ ባህሪ ቦታ ራሱን ያደርግና feel የሚያደርገውን ነገር ለመኖር ይሞክራል። አሁን ትረካ ስታደርገው more dialogue ላይ ስለሆነ focus ህ ወደ ትረካ ሄደብህ። የመድረክ እንቅስቃሴም ምክንያታዊ አልነበረም። በቃ እኮ ቁጭ የምትልበት አለ፣ የምትቆዝምበት አለ፣ የምትፎክርበት አዋጅ ምናምን ብለህ የምትነሳበት ይሰጥሃል እኮ እንትኑ ራሱ። እነሱን ተከትሎ የመስራት ጉዳይ ነው። እኔም ተመሳሳይ ነው ያለኝ ውጤት፣ እንደ አንድ ቀይ ይበቃሃል ከኋላ።
ተመስገን። እኔ ደግሞ ባለፈው ከነበረ performance የዛሬው ይሻላል። ባለፈው ብዙ አስተያየቶች ነበር የሰጠንህ፣ እያየሁት ነበረ። ከነዛ ውስጥ ያላስተካከልከው ምክንያት አልባ እንቅስቃሴዎችን ያላስተካከልከው። ወደዛ ስትሄድ ለምንድን ነው የምትሄደው? ወደዚህ ስትሄድ ለምን ትሄዳለህ? ምክንያቱም መድረክ እንደ ዓለም አይደለችም አይደል? ተመርጦ ነው። አሁን እጄን እንደዚህ ባረግ እንደዚህ ባረግ ሀይ የሚለኝ የለም አይደል? Stage ላይ ግን እያንዳንዷ ነገር ሀይ ባይ አላት፣ ምክንያት አለው አይደል? መሀል መድረክ ምንድን ነው? ቀኝ መድረክ ምንድን ነው? ግራ መድረክ ምንድን ነው? ለምን ቶሎ ቶሎ እንራመዳለን? ለምን ቀስ ብለን መቆም አንድ ቦታ መቆም አቅቶን ስንርበተበት ምን ማለት ነው? በሁለት እግር ጸንቶ መቆምና በአንድ እግር ተንጠልጥሎ መቆም፣ እያንዳንዱ ነገር ምክንያት አለው። ያ ምክንያት ግድ ስለሚለው ምክንያት አልባ እንቅስቃሴ አይመከርም፣ ወይም ደግሞ ብዙ ነገር ያበላሽብሃል። እሱን አላስተካከልክም ዛሬ። ከእሱ በስተቀር ግን በተወሰነ መልኩ እኔ ለውጥ እድገት አይቼበታለሁ ዛሬ። ለምሳሌ ባለፈው ታስታውሳለህ፣ አንድ እጅ ብቻ ነበረች የምትንቀሳቀሰው የነበረውና አሁን እነዚህን የፈታ ማለት ስትገባ የምር ያኛውን ትዝ እያለኝ እየፈራው ነበር፣ ግን እኔ ዛሬ እንደውም የተሻለ ነው ያየሁት። ከሚኪ የምወስደው
ሲፈታ በጣም ተፈታና
ከሚኪ የምወስደው ነገር ምንድን ነው? የስሜት ሽግግሮችን በትክክል እንደሱ በተገቢው መንገድ አላሸጋገርካቸውም፣ ግን በያሉበት ግን አልተጫወትካቸውም የሚለውን አልቀበልም። እኔ እንደውም እስካሁን ከቀረቡት የእንትኑን በደንብ አግኝቶ ተጫወተ ብዬ የማስበው እሱን ነው። የማፈኑንም እንቅልፍን አፍኖ መግደሉንም ከዛ በፊት ያለው ትረካውንም ማለት ነው። የትረካው part ማለት ንጉሱን ገድሎ ሲነሳ አንደኛው በእንቅልፍ ልቡ አንዱ ያዝ ይላል፣ አንዱ በለቅሶ፣ አንዱ በሳቅ፣ አንዱ በጩኸት፣ አንዱ በሳቅ። እሱን የተረከበት መንገድ እኔ በጣም ነው ደስ ያለኝ።
እሱን ተረከና እኮ አሁን ልዩነቱ ምንድን ነው?
አዎ እኮ ልጨርስ
ተረከና ተረከና ከዛ የሚቀጥሉትንም በዛው ትረካ ነው።
ሺህ ዓመት አላወራ እኮ እሱን በደንብ ተርኮታል። ከዛ በኋላ ደግሞ ያለው አንድ ድምፅ ይሰማኛል ብሎ ሲነሳ ከአሜን በኋላ ማለት ነው። አሜን ለምን አቃተኝ ከጉሮሬ ተናንቆ ምናምን ካለ በኋላ ተነስቶ ነው የተጫወተው። ድምፅ ይሰማኛል፣ ድምፁን ሲፈልገው ሁሉ አይቼው ነበር እኔ እስካሁን ከነበሩት እንደውም ማለት ነው። ምንድነው ከዛ በኋላ የቅጣቱን ስሜት ግን የስሜት ሽግግሮችን በትክክል አለማለት ግን አይቼብሃለሁ። አሁን ቅጣት ነው እሱ ላይ የታወጀ አዋጅ ነው። አዋጁ መከራ ነው ለሱ። ከዚህ በኋላ እንቅልፍ የለህም፣ ከዚህ በኋላ እረፍት የለህም። እነዚህ ቃላቶችን ትርጉማቸው ተገባ በደንብ ልትጫወተው ትችላለህ። እሱን አዋጅ እየተናገርክ ግን አንተ በፉከራ አይነት ድምፅ ካልከው አይሆንም፣ አይሆንም። አንተ ላይ እየተፈረደ ፍርድህን ፍርጃህን እኮ ነው አንተ በፉከራ ስሜት ያልከው። እሱ ለእኔ ጥሩ አይደለም። የስሜት ሽግግሩም እንደተባለው ጥሩ አይደለም። በተረፈ ግን ሌላው ለእኔ ጥሩ ነው፣ በጣም ተስማምቶኛል። እኔ ቢጫ ነው የሰጠሁት። አጠቃላይ ድምር ውጤትህ መሲ ጋ አንድ ቀይ አለ፣ ሁለት ቀይ አለ፣ ሚኪ ጋ አንድ ቀይ። ስለዚህ ለወደፊቱም በደንብ እንድትስተካከል።
ማናችሁን የሰከረው አንተ ወይስ የተስፋ ቃል?
ጥቂት ደቂቃ በፊት እስከ እግር ጥፍር ታጥቀኸው በገዛች ተገፈፈ ወይስ አንተ አወለቅከው? እንደ ተኮላሸ በሬ እርቃንህን የተገተርከው ማክቤዝ፣ ፍቅር መለኮት ነው። ከአሁን ጀምር ተጠንቀቅ። ያለ ሐሞት ያለ መንፈስ እኔ ዘንድ እንዳትንፏቀቅ። በሰማኸው ትንቢት እንኳ ምናልባት ብትጠራጠር የገዛውና የሸሸው ቀድሞም በልብህ ከነበር አንተ ራስህን ካላመንከው ሰው ቢያደንቅ እንደ ትንግርት የሐሞትህን አልጫነት ካወቅከው አያሻም ንግርት።
እሺ ወገን፣ ጥሩ ነው የሞከርሽው ነገር ጥሩ ነው። ሌዲ ማክቤዝን ለመረዳት ሞክረሻል። ግን common የሆነ ከመጀመሪያው ዙር ጀምሮ comment የምናደርጋቸው አንዳንድ ነገሮችን አያለሁኝ። ይሄ artificial የሆነ act አለ አይነት እሱኛውን ሁለተኛውን ዙር ላይም ተነጋግረን ነበረ። መጀመሪያም ላይ እሱ አይደለም acting፣ በቃ እሱ ለሆነ ለአንድ ጉዳይ ሊውል ይችላል እንጂ ሁል ጊዜ ይሄኛውን ካደረግሽው ይለምድብሻል። በእኔ በኩል ትንሽ መስተካከል ያለባቸውን ነገሮች አድርጌ ቢጫ በቀይ እሰጥሻለሁ።
እኔ ለእኔ ጥሩ አይደለም። በጣም ብዙ ነገሩ ልክ አይደለም። እኔ ደግሞ የምሰጥሽ ቀይ ነው።
ለማግኘት ገጸ ባህሪውን ከማክቤዝ ይልቅ ሌዲ ማክቤዝ ትቀርባለች። በደንብ ቶሎ ነው የምታገኛት። አንቺ ግን አላገኘሻትም። ስለዚህ ቢጫውን ከኔ በኩል አድርጌ ቀይ እሰጥሻለሁ። ግን አጠቃላይ ውጤትሽ ይሄ ነው የሚሆነው፣ የድምር ውጤትሽ ማለት ነው።
አንዱ አንዱ በእንቅልፍ ልቡ ነፍሰ ገዳይ ያዝ ሲል፣ ሌላው በእንቅልፉ ሳቅ ይዞት፣ ያ በጩኸት ይህ በሳቅ አንዱ ሌላውን አፍኖት እንደ በባነን አሉና ወዲያ ሁለቱም በጸሎት አማተቡና ጭጭ አሉ። ህሊናቸው እንቅልፍ ውጦት። ይህን ነፍሰ ገዳይ እጄን ሲያየኝ አይኑ ደም መሰለ። ወዲያው አይቶ እግዚአብሔር ሰውረኝ ሲል ሌላው አሜን አሜን አለ። ፍርሃታቸውን ጸነስኩት። እጄን አይቶ ሲል ሰውረኝ፣ ሌላው ደጋግሞ አሜን ሲል እኔ አሜን ማለት አቃተኝ። እስቲ አሜን ማለት ያቃተኝ ኧረ ምክንያቱ ለምን ነው? የእግዚአብሔር ቡራኬ እንዲያ ባስፈለገኝ ሰዓት አሜን ካፌ አልወጣ ብሎኝ ጉሮሮዬን ተናነቃት። ድምፅ የተሰማኝ መሰለኝ እንዲህ ብሎ የሚለፍፍ ከእንግዲህ እንቅልፍ አትኖርም፣ እንቅልፍ ሞታለች በግፍ። ማክቤዝ እንቅልፍን ገደላት፣ ሰላማዊቷን እንቅልፍ። ስጋት ያሳሳውን መንፈስ በረፍት አቅፋ የምታድስ፣ ለየዕለቱ ጥረት ልፋት እፎይታን የምትለግስ፣ ድካም ያደረቀውን ጫንቃ በቅዱስ ውሃ የምታርስ፣ የሕይወት ህብስተ መና የእናት ግብሯ የማይለወጥ ከእንግዲህ እንቅልፍ አትኖርም። የረፍት አድባር አጣች መቅኖ።
ማክቤዝ እንቅልፍን ገደላት በኩለ ሌሊት አፍኖ። አዋጅ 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 ብሎ ጮኸ ጮኸ ልሳኑን አቆፍጥኖ። ከእንግዲህ ከእንግዲህ ይህቺ ቤት በቃት፣ የላትም የእንቅልፍ መቅኖ። የግላሚስ ገዢ ሲገላት የካውዶር ገዢ ከቶ አይተኛም። የእንቅልፍ ሕይወት አጥፊው ማክቤዝ አያገኝም የእንቅልፍ ሰላም አያገኝም።
ጥሩ ነው፣ ጥሩ ነው የሰራኸው፣ ወድጄዋለሁ። እኔ እንትኖቹን እያንዳንዱን ስሜቶች ልተረጉምበት የሞከርክበት መንገድ በጣም ጥሩ ነው። በተለይ በተለይ ደግሞ አሁን ማክቤዝ ያለበትን የአእምሮ ደረጃ ምን አይነት ሁኔታ ውስጥ ነው ያለው የሚለውን በደንብ የተረዳኸው መስሎኛል እና መረዳት ብቻ ሳይሆን በደንብ ማሳይተህናል። እኔ በጣም ወድጄዋለሁኝ። ምናልባት እንደ እንትን ያየሁት ተጀምሮ እስኪጨረስ አንድ አይነት tone ይሄ ከስሜቱ ጋር አሁን የጥበቃዎቹን ስተርክ እና የአዋጁም ከዛ እንቅልፍም ገደላት እና በሙሉ አንድ አይነት tone ሊሆኑ አይችሉም አይደለ? እነሱን የሚያስፈልጋቸውን ስሜት የመፈለግ ነገር እዛ ላይ ትንሽ እንትን ነበርኩኝ። ድምፅህም ቆንጆ ነው ደግሞ ሰውነት አካልህም ጥሩ ነው በጣም። ሌላ የመድረክ እንቅስቃሴ በጣምም ያረበሸኝ ያለበትን የጸጸት የምናምን ስሜት በሚገልጽ መልኩ በጣም slow የሆነ ነው ምናምን፣ ግን ሁሉንም move እያደረግ መጨረስ የለብህም። እነሱ minor detail ኦች ናቸው። ዛሬ አረንጓዴን ሳላወጣ ልሄድ ነው ብዬ ነበረ። እንኳን መጣልኝ። ከኋላ እነዚህ የሚስተካከሉ ነገሮችን አድርጌ አንድ ቢጫ አለው ግን አረንጓዴ ይሰጣለሁ።
ዋቅጅራ ባለፈው በጣም ግሩም ነበርክ፣ በጣም አይደል? ታስታውሳለህ አይደል የሰጠን አስተያየት። ዛሬ ግን እንደሱ አይደለም። እንግዲህ ወይ የዛን ጊዜው አስተያየት አኩርቶ እንደሆነ አላውቅም ነው ዝግጅት በደንብ አላደረግክም።
ዝግጅቱም ትንሽ ጊዜ የማጠር
አዎ እንደጠበቅኩት አይደለም። በጣም አሁን እዚህ ጋር ሊስታችሁ ሲመጣ ከጠበቅኩት ሰዎች አንዱ አንተን ነበርክ፣ ግን የጠበቅኩት ያህል አላገኘሁም። እንቅልፍን ሲገላት ያለውን ስሜት እኔ በጣም ደስ ብሎኝ ነው ያየሁት። በጣም ጥሩ አድርገህ ነው የተጫወትከው። አዋጁን ግን በትክክል አልተጫወትከውም። ደግሞ በተመሳሳይ ማለት ነው ራሱ ላይ ነው የሚፈርደው፣ ራሱ ላይ ነው አሁን ከውስጡ የሚመነጭ ነው የአሁኑ ስሜቱ። ከውስጡ የሚመነጨው ስሜት ያልፍና ደግሞ የሚረብሸው ነገር እኮ ይመጣል። ከዚህም በላይ ይሆናል። ይሄ ገጸ ባህሪ ገና ገሎ እንደመጣ ያለውን ስሜት ነው የምናየው። ስለዚህ እነዚህን አለማጥራት እና የዝግጅት እጥረት ይታየኛል። አረንጓዴ የሚያሰጥ ግን አይደለም።
ዋቅጅራ፣ እኔ ዛሬም ወድጄሃለሁ። እስካሁን ካየሁትም የተሻለ አንተ ላይ ነው ያየሁት። አንደኛ የስሜት መረዳት ጥሩ ነው። ለአንድ ተዋናይ ደግሞ ስሜት መረዳት በጣም ትልቅ ነገር ነው። አሁን ምንድነው ያለመከፋፈል ጉዳይ ነው የታየው። አሁን ለምሳሌ ስትተርክልን የመጀመሪያው እኮ ትረካ ነው። ጥበቃዎቹን ዘቦቹን ስታገኛቸው ያደረጉትን ድርጊት ነው የምትገልጽልን። በቃ ከዛ ብዙ ብዙ ያለፈ ነገር የለውም። ስለዚህ እነሱን የስሜት እድገቶችን ከመጀመሪያው ጀምሮ እንዴት እያደገ እንደሄደ አላሳየንም። ግን ለእኔ ግን ሌላው ነገር ጥሩ ሆኖ ነው ያገኘሁት። ስለዚህ እኔም አረንጓዴ ይኖረዋል። እኔ እንደዚህ ነው ውጤቱ። ምንድነው የሚሆነው?
ሌላው ዋቅጅራ ያው ተመሳሳይ ነው።
ስለዚህ
እንዳይለምድብህ ድምፅን የምታንቀጠቅጠው ነገር አለ በጣም ብዙ ቦታ እንዳይለምድብህ። እሺ ተወው። የበፊቱ ድምፅ እኮ በጣም አሪፍ ነው። ለምንድን የምታንቀጠቅጠው? ለምን ፈልገው ነው?
አይ የሲቃውን ስሜት ለማምጣት።
አሃ ሲቃና ድምፅ ማንቀጥቀጥ በጣም ይለያል። ድምጻችን የሚንቀጠቀጠው ወይ በሽተኛ ከሆነ ወይ ካረጀን ነው አይደል? እንጂ ሲቃ ማንቀጥቀጥ አይደለም። ስለዚህ እንዳይለምድብህ እሱ። ጨርሰናል።
ማንኛችሁ ናችሁ የሰከራችሁት? አንተ ወይስ የትንቢት ቃል? ከጥቂት ደቂቃዎች በፊት ከግር ጥፍር ጀምሮ ታጥቀኸው በገዛ እጁ ተገፈፈ ወይስ አንተ አወለቅከው? እንደ ተኮላሸ በሬ እርቃንህን የተገተርከው። ማክቤዝ፣ ፍቅር መለኮት ነው። ከአሁን ጀምሮ ተጠንቀቅ። ያለ ሐሞት ያለ መንፈስ እኔ ዘንድ እንዳትንፏቀቅ። ምናልባት እንኳን በሰማኸው ትንቢት ብትጠራጠር የገዛ ወኔ አይሸሽም ቀድሞውኑ በልብህ ከነበር። አንተው ራስህ ካላመንከው ሰው ቢያደንቅህ እንደ ትንግርት የሐሞትክን አልጫነት ካወቅከው አያሻም ንግርት። በቀን 9 ጊዜ እያፈርክ አንተው ላንተው ባለ ግምት ምንም እንኳን ድመት አይጥን ብትበላ ደፍራ አብራት ከጉድጓድ አትገባ። በእኔ ውስጥ ሐሞት እስካለ ግን ይተረት ተረት በአንተ አይሰራም። የምን ይቅር የምን እርግፍ ሞትክን ቢያሳየኝ አልጠላ። ታዲያ የማን ደፋር ሬሳ ነው ደብዳቤ ጽፎ የሞተ? ለእኔ ግን ሲጽፈው ጀግና ሲሽረው ነው የሞተ። ቃሉን አክብሮ ለኖረ እንጂ ድሮስ ዋሾን ማን አንግሶ? ውሉን ከካደ ከረታ ቃሉን ውጦት ተንተርሶ ሜዳውም ፈረሱም ቅድም የጋለብከው ነበር። አሁን እንዲህ ተዘርጥጠ ልትወርድ ወኔ በሚነጥቅ ነገር። እኔም እንደ ሔዋን ግብሬ ሕፃን ልጅ ወልጄ አጥብቻለሁ። የራስ ጉንጮችን መሳም እንዴት እንደሚያረካ አውቃለሁ። ግን እንዳንተ ቃል ገብቼ ፍሬ ነገር ከምቀጭ ከማህፀኔ የወጣው አራስ ልጅ አይኑ ሲቁለጨለጭ ጥርስ ካላወጣው ድዱ ጡቴን ከላንቃው ፈልቅቄ መገላገልን እመርጣለሁ ከላይ ላይ አላቅቄ አራስ ጭንቅላቱን ከግድግዳ ጋር አዳሽቄ መገላገልን እመርጣለሁ። የቃልክን ፍሬ መቅጨቱ ማክቤዝ ያንተ ግፍ ይብሳል። የተናገሩት ከሚሞት የወለዱት ይሙት። የምን አለማዋጣት ነው? የምን አለማዋጣት? አስቀድመ ልቦናህን በነበር እንድታቆየው ቃልህ እንዳያወላውል የአንጎልህን ብሎን እንድታጠብቀው። ከዛ ዳንካል በቀን ውሎ ድካም ወደ መኝታው ሲያመራ እኔም ሁለት አልባሾቹን መጠጥ ይዤ ሳዋራ ባለሙያ የጠበቀው የጠራ ሞኝ አንግስ መጠጥ ጀብረር ሽው ሲልባቸው አእምሯቸው ሲለመጥ የጎበጠ ደም ስራቸው እንደ ሞት እንቅልፍን ሲመጥ የዛኔ እኔ እናንተ በዳንካል ላይ ነው ዳሻን ነው የምንበልጥ። ከዚያማ በቃ ጠርቶ ማሳበብ ነው ግፉን ለልፍኝ አሽከሩ፣ አሜንን ማጉረስ ብቻ ነው ለበረኛ ወታደሩ፣ በደሉን ባንገታቸው ላይ መክተት ብቻ ነው ነገሩ። የዛኔ ያበቃል ነገሩ።
ምን ሆነሽ ነው?
አይ መኪና ትንሽ አለ።
መኪና? እውነት? ኦ እንኳን እግዚአብሔር አተረፈሽ። አልተጎዳሽም።
ትንሽ ያን ያህል።
ተጠንቀቂ ሌላ ጊዜ። እኔ ወድጄዋለሁ። ሌዲ ማክቤዝን በደንብ ገጸ ባህሪዋንም በደንብ ተረድተሻታል። ከአንቺ ጋር ባለፈውም የተነጋገር ፊትሽ ላይ ያለው expression አንዳንዴ አይንሽ ላይ የማናገኘው ስሜት አለ። ፊትሽ ላይ እናገኘዋለን፣ አይንሽ ውስጥ
አይኗ ጎላ ጎላ ብሎ ነው።
ሊሆን ይችላል። እና ይሄ ቁጣዋን ጭካኔዋን ምናምን አንዳንዴ እንትን አይልም። ብዙ ስሜቶችን ጥሩ ተጫውተሻቸዋል። ብዙ ስሜቶችን የፍቅሯን፣ የማባባሏን፣ አንዳንዴ ደግሞ ይሄ የንቀቷን እነሱን ነገሮች ለያቸው። ይሄ አሁን ተዘረጠጥክ የምትለው ነገር አላት። ምን ነው ተዘረጠጥክ?
ምናምን እና እነሱ ነገሮች ቃላቶችን ማለት ነው በየቦታው የሚገባቸውን ስሜት ስጫቸው። ድምፅሽ ጥሩ ነው፣ confidence ሽ ጥሩ ነው። Gesture በጣም አታበዥም፣ በራሱ በልኩ ነው የምትሰጪው እና ብዙ ነገርሽን እኔ እወደዋለሁ፣ አሁንም ወድጄዋለሁ። ስለዚህ ለመጀመሪያ ጊዜ ለዚህ ውድድር አረንጓዴ ከፊት ቢጫ ከኋላ አድርጌ እሰጣለሁ።
ሜሮን በመጀመሪያ እንኳን እግዜር አተረፈሽ።
አሜን። አመሰግናለሁ። አሜን።
ሁለተኛ እንትን የእንትንሽንም level ነው ያየነው አሁን። ማለት ይሄ በቂ ምክንያት ነው። አይ በቃ አሁን እንደዚህ አይነት ችግር ውስጥ ነኝ ያለሁት፣ ስለዚህ ቀይሩልኝ፣ እንደዚህ አድርጉልኝ፣ ለማጥናት አልተመቸኝ ለሰበብ በጣም ቀላል ነው።
እንደውም ተመቻት እንጂ ይሄ አንገቷ ላይ መኖር እኮ እንድትንቀባረር ረዳት እኮ እንደውም ጠቀማት
ቀጥ አረጋት፣ ቀጥ አረጋት። ለሌዲ ማክቤዝ confidence ሰጣት።
አይ እንትን አለው እኮ actually እዚህ ጋር እኮ አሁን እዚህ ያደረገችው ነገር ለወገቧን support የሚያደርግ ነገር ነው።
እኮ ጠቀማት። ታዲያ እኔስ ምን አልኩ?
አይ ከባድ ነው እንደዚህ በዚህ መጠን move ማድረግ ምናምን ምናምን ይህንን እንትን ይዞ አዎ፣ በጣም በጣም ነው appreciate ማደርገው እሱ።
እንዲቀጥ እንድትል አደረጋት።
በቃ commitment የሚባል መሰጠት የሚባለው ነገር ይሄ ነው እኮ። በቃ መሆን የምትፈልጊው ነገር አለ። አይ ምንም ምክንያት ወደኋላ አያስቀረኝም ብሎ በዚህ መጠን መሰጠት ትልቅ ነገር ነው። ባለፈውም ተነጋግረናል። ጥሩ future እንዳለሽ ይሰማኛል። ወደፊትሽ ብሩህ እንደሆነ ይሰማኛል። እዚህ ሙያ ውስጥ አንድ ያገኘናት አንድ ጥሩ ተዋናይት እንደምትሆኚ ስሜቱ አለኝ እና ያንን ነው ዛሬም prove ያደረግሽልኝ። ምንም ብዙ አስተያየት የለኝም። በጣም ጥሩ ነው የሰራሽው። በተለይ ማክቤዝን እዛ ቁጭ አድርገሽ ብቻሽን እየመጣሽ የምትሰሪያቸው ነገሮች በጣም መሄድ ሲኖርብሽ ብቻ ነው ሄደሽ contact የምታደርጊው የምታገኘው። ወኔ እንትን እንዲኖረው ስታናንቂው በጣም ትርቂዋለሽ። ሆን ብለሽ ነው ርቀቱ። ልታባቢው ስትሄጂ ምናምን አለው። በጣም ቆንጆ ነው የሰራሽው። በጣም ቆንጆ ነው የሰራሽው። እኔ በጣም ወድጄዋለሁኝ። ምናልባት ዝቅተኛ ድምፆችን ማንሾካሾኮችን ምናምን ስትያቸው መሰማት አለባቸው። እነሱ ላይ ሁልጊዜ conscious ሁኚ መሰማት አለባቸው የሚለው በጣም በደስታ ነው። አረንጓዴሽን
ለወደፊቱ ተጠንቀቂ፣ ከመኪና ጋር አትዳፈሪ። አንቺ ነሽ የገባሽበት ራሱ ነው እንዴ
አይ ውስጥ ነበርኩ። አዎ።
እየነዳሽ ነበር።
አይ ታክሲ።
እሱን የደረሰብሽ። እኔም ብዙ ነገሮችን ወድጃቸዋለሁ። በተለይ ስትጀምሪ በጣም ነው ደስ ያለኝ። በጣም እንደውም ቅድም የሰጠሁትን አስተያየት የሰማች ሁሉ ነው የምትመስለው። ዘጠኝን እንዴት እንደገለጸቻት አይተሻል። 9 ጊዜ እየፈረሰ ሲመጣ የሰውዬ ያለው ንቀት በጣም ነው የሚያምረው። በጣም ጥሩ ነው የተጫወትሻቸው። እኔ ግን ማለት አሪፍነትሽን እንዳያበላሽብሽ በጣም ልትጠነቀቂባቸው የሚገቡ ነገሮች፣ ቃላቶች የሆኑ የሆኑ ቦታዎች ላይ በጣም ነው የምትበዩ። እነሱ በጣም ነው የሚጎዱሽ፣ ጥሩ አይደሉም። እኔ አረንጓዴን ትቼ ቢጫን ትዬ ወደ ቀይ ሊሄድ ሁሉ አስቤያለሁ። የአራስን ጭንቅላት የምትጨክን ሴት የማልቀስ ምንም ስሜት አይመጣባትም። እሺ እሱ አይኖርም። ልክ ጨረሰቻል። ግን የተናገሩት ከሚጠፋ የወለዱት ይጥፋ። ለሕፃኑን ልጄን ገና ጥርስ ያላበቀለ ድዱን ከጡቴ ላይ መንጭቄ፣ ከጡት ላይ መመንጨቅ ራሱ እኮ የራሱ እንትን አለው አይደል? ጭካኔ አለው አይደል? ከዛ በኋላ ደግሞ እሱ አልበቃ ብሎ ጭንቅላቱን ይዛ ከግድግዳ ጋር ልትፈጠርቀው ነው የምታስበው። ለምን ባሏን ልታጀግን ነው። ይሄ ቁርጥ ያለ ስሜት ነው ሊኖር የሚገባው። ይኸው ሲተላለፍ እዛ ጋር ያለቀሻት ነገር የሌዲ ማክቤዝ አይደለም። ስለዚህ እንደሱ ያሉ ነገሮች እንዳይኖሩብሽ። ቃላት value አላቸው። ልክ ዘጠኝን እንዴት እንደጠራሻት ካስታወሻት ልክ እንደሱ value አላቸው ቃላት። ስለዚህ እነዚህ ነገሮች ማስተካከል አለብሽ። አረንጓዴውን የተውኩት ለእነዚህ ብዬ ነው። መጨረሻ ውጤት ቢጫ፣ ሁለታችሁም አረንጓዴ አረንጓዴ ያላችኋል።
አልፋለች። ቢጫ ነው የሚሆነው። የኔ ከፊት አረንጓዴ ያለ። አዎ።
ስለዚህ ቢጫ በአረንጓዴ ይሆናል ማለት ነው።
አረ እንዴት ነው የሚዘገን! አንዱ ነፍሰ ገዳይ ሲል ሌላው በእንቅልፍ ሳቅ ይዞት፣ ያ በጩኸት ይሄ በሳቅ አንዱ ሌላውን ቀስቅሶት ደበባነን አሉና ሁለቱም ወዲያው በጸሎት አማተውና ጭጫ።
ይሄ ነፍሰ ገዳይ ይችል፣ ይሄ ነፍሰ ገዳይ ይችል ሲያየኝ አይኑን ደም መሰለ። አይቶ እግዚአብሔር ሰውረኝ ሲል ሌላው አሜን አሜን አለ። ፍርሃታቸውን ጸነሱ። ሰማሁ ሲል ሰውረኝ፣ ሌላው ደጋግሞ አሜን አሜን ሲል እኔ ግን አሜን ማለት አቃተኝ። እስቲ አሜን ማለት አቃተኝ። ምክንያቱ ለምን ነው? እንደዚህ የእግዚአብሔር ቡራኬ እንደዚህ ባስፈለገኝ ሰዓት አሜን ካፌ አልወጣ ብሎ ጉሮሮዬን ተናነቃል።
ስለዚህ አጠቃላይ የሚኖረኝ ውጤት ይሄ ነው።
እኔም ዛሬ አልተዋጠልኝ።
አጠቃላይ ውጤት።
የዛሬውን ውድድር እንዴት አያችሁት? እንዳልኩት መቼም እንደ ዳኞቹ የተገረማችሁ፣ ያዘናችሁ፣ ግራ የተጋባችሁም ትኖራላችሁ ብዬ አስባለሁ። እንዴት ነው ስሜታችሁ ከዳኞቹ ጋር ይጋራል ወይስ አይጋራም? ተወዳዳሪዎቹንስ እንዴት አያችሁ? ሐሳብ አስተያየታችሁ አይለየን እያልን የዛሬውን በዚህ እናብቃ። ሰናይ ሳምንት።